ርዕስ ነው ይላል። قول الله تعالى የአላህ سبحانه وتعالى ንግግር አስመልክቶ የሚናገር የሆነ ርዕስ ነው። هذا باب ማለት ነው። باب ሲል هذا باب ወይም ደግሞ باب قول الله تعالى ማለትም ይቻላል። مع الإضافة التنوين تزال ማለት عند الإضافة ማለት እዚህ ጋር إضافة ካለ ተንዊን አብሮ አይጸድቅምና باب قول الله تعالى هذا باب قول الله ማለት ነው። مبتدأ وخبر ማለት እዚህ ጋር خبر لمبتدأ محذوف ብለው ይጠሩታል ነህዮች። باب قول الله تعالى ይህ ርዕስ ነው ይላል። قول الله የአላህ سبحانه وتعالى ንግግር አስመልክቶ تعالى ከፍ ያለውን አላህ سبحانه وتعالى ንግግር አስመልክቶ إنك لا تهدي من أحببت إنك አንተ እኮ لا تهدي يا ሙሐመድ ነው صلى الله عليه وعلى آله وسلم። إنك አንተ እኮ لا تهدي አትመራም ወይም አታቀናም من أحببت የወደድከውን አካል ማለት ነው። من አካልን أحببت የወደድከውን የሆነውን አካል ወደ ቀጥተኛው መንገድ ማለት ልታቀና አትችልም ማለት ቀጥተኛው መንገድ ውስጥ እንዲገባ ማድረግ አንተ አትችልም። ይህ የአንተ ስራ አይደለም። ይህ ስራ ማለት የማን ነው? የእኛ ስራ ነው። አንተን አይመለከትህም። وما عليك إلا البلاغ በአንተ ላይ ማድረስና መናገር እንጂ አንድም ነገር የለም ያለው አላህ سبحانه وتعالى። طيب ማለት እዚህ ጋር ይህ የአላህ سبحانه وتعالى ንግግር አስመልክቶ የሚናገር ርዕሰ ጉዳይ ነው ሲባል የወረደችበትን ምክንያት ይቺ አንቀጽ በምን ምክንያት እንደወረደች ማለት ነው። ተረዳችና አባባል سبب نزول هذه الآية ማለት ነው። የዚች አንቀጽ የመውረዷ ምክንያት ምን እንደሆነ ያንን በተመለከተ ሊገልጽ ነው ሼክ መሐመድ አብዱል ወሃብ رحمه الله تعالى። وفي الصحيح أي في صحيح البخاري ومسلم ማለት ነው። ሁለቶቹ ማለት اتفقا على رواية هذا الحديث ይህንን ሐዲስ በመዘገብ ላይ ሁለቶቹ ማለት ነው ሼኾች ቡኻሪና ሙስሊም ማለት ነው ተስማምተዋል። وفي الصحيح ሲል ቡኻሪና ሙስሊም በዘገቡት በሆነው ዘገባ ሁለቶቹ ናቸው የዘገቡት። كما في فتح المجيد ፈትሕ መጂድ ተብሎ በሚጠራው ኪታብ ውስጥ ተወስቷል። ይሄ ሁለቶቹ እንደዘገቡት ማለት ነው። وفي الصحيح በሚለው የፈለገው ማን ነው? ቡኻሪና ሙስሊም። وفي الصحيح ሶሒህ በሆነው ማለት ነው እንግዲህ ኪታብ ውስጥ እንደተዘገበው በቡኻሪና በሙስሊም ኪታብ ውስጥ عن ابن المسيب አለ ከሰዒድ ብን ሙሰየብ ነው የተዘገበው ይላል። عن ابن المسيب ከሙሰየብ ልጅ ነው የተዘገበው ይላል። እሱ ማነው? ሰዒድ ብን ሙሰየብ ኢብኑ ሰዒድ ብን ሙሰየብ ኢብኑ ሐዝን ተብሎ ይጠራል። ሰዒድ ብን ሙሰየብ ብን ሐዝን ታቢዒ ነው። من كبار التابعين ومن أئمة التابعين ትልልቅ ከሆኑ ታቢዒዮች ውስጥ ከዋና ዋናዎቹና ከአንጋፋዎች ውስጥ አሉ። ማን? ሰዒድ ብን ሙሰየብ። አይዋና በጣም ከባድ የሆነ ዓሊም ከባድ የሆነ ኢማም ነው። ዋና ከሚባሉት የመጀመሪያ ተሰላፊ ከታቢዒዎች የመጀመሪያ ተሰላፊ ሰዒድ ብን ሙሰየብ የመጀመሪያ ተሰላፊ مصطلح الحديث ላይ ያወጡት። طيب وفي الصحيح عن ابن المسيب ከኢብኑ ሙሰየብ ነው የተዘገበው ይላል። ሰዒድ ኢብኑ ሙሰየብ ይባላል። ሸምድዱ በደንብ ወቁ። ከባድ የሆነ ዓሊም ነው፣ ሐፊዝ ፈቂህ ነው። طيب عن أبيه ከአባቱ ነው የተዘገበው ይላል። እሱ ደግሞ ከአባቱ ነው የዘገበው። አባቱ ሰሃቢ ነው። أبيه የሚባለው ማን ነው? እሱም አልሙሰየብ ተብሎ የሚጠራው ማለት ነው። የማን አባት ነው? የሰዒድ አባት ማለት ነው። የሰዒድ ሙሰየብ አባት። አባቱ ማን ተብሎ ይጠራል? ሙሰየብ ኢብኑ ሐዝን ተብሎ ይጠራል። ሙሰየብ ኢብኑ ሐዝን ተብሎ ይጠራል። ምንድነው እሱ? ሰሃቢ። ልጁ ታቢዒ ታቢዒ كبير። طيب عن ابن المسيب عن أبيه قال ከአባቱ ነው የዘገበው። እሱ ደግሞ አለ ይላል። እንግዲህ አባቱ ሰሃቢ ከሆነ ሰሃቢ ነው አባቱ። እንግዲህ አሁን ይህንን ጉዳይ የሚተርክልን እዛ ቦታ ላይ ግኝ ስለነበር ነው ማለት ነው። እዛ ቦታ ላይ ግኝ ነበርና የተገኘ ነበርና። طيب قال አለ لما حضرت أبا طالب لما حضرت በተጣደች ጊዜ ማለት ነው። حضرت أبا طالب አቡ ጣሊብን ማለት ነው በተጣደችበት ጊዜ الوفاة ሞት ማለት ነው። በተጣደችበት ጊዜ አይ የሞት ምልክቶች علامات الوفاة ማለት ነው። የሞት ምልክቶች ሞትማ ከተጣደ ሞቷል አብቅቷል። ነገር ግን ማለት እዚህ ጋር የተፈለገው ምንድነው? علامات الوفاة ማለት ነው። የሞት ምልክቶች ማለት ነው። በተጣዱበት ጊዜ ምልክቶቹ በታዩበት ጊዜ ማለት ነው። طيب جاءه ጣረ ሞት ላይ እያለ ማለት ነው። አጠር ባለ ሁኔታ جاءه መጣው አለ رسول الله صلى الله عليه وعلى آله وسلم መልእክተኛው ወደ እሱ መጣ። ወደ ማን? ወደ አቡ ጣሊብ። የሞት ምልክት በሚታይበት ጊዜ በሱ ላይ ወደ አቡ ጣሊብ መልእክተኛው صلى الله عليه وعلى آله وسلم መጡ። وعنده عبد الله بن أبي أمية አለ። وعنده እሱ ዘንድም ደግሞ ማለት ነው አሉ አለ አብዱላህ ብኑ አቢ ኡመያ ተብሎ የሚጠራው ሰውዬና ይሄ ከሃዲ ነው፣ ካፍር ነው። وأبو جهل እንደዚሁም አቡ ጀህል ተብሎ የሚጠራው ማለት ነው እንግዲህ فرعون هذه الأمة የዚች ህዝብ ማለት ነው ፊርዓውን ብለው መልእክተኛው ማለት ነው የሰየሙት የሆነው فرعون هذه الأمة مات اليوم فرعون هذه الأمة ነው ያሉት። ዛሬ ማለት ነው የዚች ህዝብ ማለት ፊርዓውን የሆነው አካል ሞት አሉ። በሚሞትበት ጊዜ አብዱላህ ብን መስዑድ ነው አንገቱን ማለት ነው የቆረጡት። የአቡ ጀህልን አንገት ማለት የቆረጠው ማን? አብዱላህ ብን መስዑድ ነው አንገቱን የቆረጠው። እና በሚሞትበት ጊዜ ዛኔ مات فرعون هذه الأمة የዚች ህዝብ ፊርዓውን የሆነው ማለት ነው አካል ሞቷል በዛሬው ቀን አሉ። ስለዚህ فرعون هذه الأمة ተብሎ ይሰየማል። በጣም በጣም ጭካኔ የተሞላበት የሆነ አካል ስለሆነና እንደዚሁም ደግሞ أي عنده شرس أو شراسة عنده شراسة ይህ ሲባል ምንድን ነው? አረመኔነትና ጭካኔ በጣም አለበት አቡ ጀህል ተብሎ የሚጠራው ማለት ነው። ከዚህ አንጻር ነው فرعون هذه الأمة የተባለው። وأبو جهل አቡ ጀህልም አለ። فقال له እንግዲህ ማን ዘንድ? አቡ ጣሊብ ዘንድ አቡ ጀህልና እንደዚሁም ደግሞ አብዱላህ ብን አቢ ኡመያ ተብሎ የሚጠሩት ሁለቶቹ ሰዎች ማለት ነው። በዛን ሰዓት ግኝ ነበሩ፣ አጠገቡ ነበሩ ነው። فقال له ለእሱ ከዚያም አለው መልእክተኛው እንግዲህ ማለት ነው አጎቱ ስለሆነ يا عم አጎቴ ሆይ አለ። يا عم አጎቴ ሆይ ማለት يا عمي ብለህ ማለት ነው መሳብም ትችላለህ። يا عمي ብለህ ማለት ነው መሳብም ትችላለህ። ያ ልጨምርበት يا عمي ብለህ ደግሞ ብታሳጥርም ትችላለህ። بحذف الياء ማለት ነው جائز ነው ይቻላል። طيب يا عم አጎቴ ሆይ አለ። قل በል لا إله إلا الله ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም በል። لا إله إلا الله ከአላህ ውጭ በሐቅ በእውነት የሚመለክ የሆነ አምላክ የለም ብለህ መስክር። كلمة ንግግርን ማለት በደል ልትሆን ማለት ነው። لا إله إلا الله ማለት እዚህ ጋር قل لا إله إلا الله مفعول به في محل ሊሆን كلمة የምትለው ደግሞ በደል ልትሆን ማለት ነው። ወይም ደግሞ كلمة ብለህ መቅራትም ትችላለህ። كلمة أحاج لك بها عند الله كلمة ካልክ ደግሞ ማለት ምን ልትሆን ነው? خبر لمبتدأ محذوف ልትሆን أي هذه كلمة أحاج لك بها عند الله قل لا إله إلا الله ተጠናቀቀ። لا إله إلا الله በል ከዚያም በኋላ ማለት ነው እንግዲህ هذه كلمة እች እኮ ንግግር ናት። لا إله إلا الله የምትለው أحاج لك بها عند الله አላህ ዘንድ በሷ ምክንያት የምከራከርልህና እንደዚህ ማስረጃ የማቀርብባት የሆነችው ማለት ነው ንግግር ናት። ያስኬዳል። በዚህም በሁለተኛ ደረጃ ደግሞ እዚህ ላይ እንደተቀመጠው قل لا إله إلا الله ከአላህ ውጭ በሐቅ በእውነት የሚመለክ አምላክ የለም በል كلمة እሷም እኮ ንግግር ናት በደል ልትሆን ማለት ነው። እቺ لا إله إلا الله የምትለው أحاج لك بها عند الله በእሷም ምክንያት ማለት ነው እንግዲህ أحاج ማስረጃ የማቀርብበት ይሆናል ማስረጃ የማቀርብበት የሆነ ማለት ነው። لك ላንተ ማለት ነው። بها በእሷ ምክንያት በዚህ لا إله إلا الله በምትለው ንግግር ምክንያት عند الله አላህ ዘንድ ማስረጃ የማቀርብባት የሆነችውን ንግግር እችን ንግግር እንደው በልልኝ ብለው ማለት ነው አጎታቸው ስለሆነ ቋመጡ መልእክተኛው صلى الله عليه وعلى آله وسلم بأن يؤمن እንዲያምን ማለት ነው እንግዲህ ቋምጠው ነበር። ነገር ግን አላህ سبحانه وتعالى ሰውየውን ለእምነት ማለት ነው አልወፈቀውምና በል ሳያምን የሞተውን ኢንሻአላህ እንመለከታለን። فقال ከዚያም በኋላ አሉ ሁለቶቹ ማለት ነው። فقال ሲል ሁለቶቹ فقال ብቻ ከሆነ አንድ ሰው ነው የሚሆነው። فقالا ከሆነ አሊፏ ألف التثنية ተብላ ስለምትጠራ በነህው ቃኢዳ መሰረት ሁለቶቹ አሉ ጥንድ ላይ ነው የምታመላክተው። فقالا ሁለቶቹ አሉ له ለሱ ማለት ነው። ለማን? ለአቡ ጀህል። ሁለት ሰዎች እሱ ዘንድ ተቀምጠዋል ብለናል አይደለም እንዴ? አብዱላህ ብን አቢ ኡመያ ተብሎ የሚጠራውና እንደዚሁም ደግሞ አቡ ጀህል ተብሎ የሚጠራው ሁለቶቹ ሰዎች አብረው ስላሉ በዛን ሰዓት መልእክተኛው ይህን ንግግር በሚናገርበት ጊዜ ሁለቶቹ ሰዎች ደግሞ ከሃዲዎች ናቸው። ከዚያም فقالا አሉ ሁለቶቹ له ለሱ ለማን? ለአቡ ጣሊብ ማለት ነው አሉ أترغب ትጠላለህን ወይም ታፈነግጣለህን አሉ عن ملة عبد المطلب عن ملة ከመንገድ አብዱልሙጠሊብ ከአብዱልሙጠሊብ መንገድ ታፈነግጣለህን አሉ። ወይ ከዚያም በኋላ فأعاد መለሰ፣ አይ መልእክተኛው ማለት ነው። قل لا إله إلا الله كلمة أحاج لك بها عند الله የሚለው ንግግር መለሰና አሁንም ማለት ለአቡ ጣሊብ አለው። فأعاد መለሰ أي عليه በሱ ላይ በአቡ ጣሊብ ላይ النبي صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم መለሰ ያችንን ንግግር ማለት ነው። فأعاد ሁለቶቹም ደግሞ መለሱ። أترغب عن ملة عبد المطلب ብለው ማለት ነው። አሁን መለሱበት ደግሞ እነዛንኞቹ ማለት ነው። ተደናገሩ በዛን ሰዓት እንግዲህ ማን አቡ ጣሊብ ማለት ነው ተደናገረው በዛን ሰዓት። እዚህ መልእክተኛው قل لا إله إلا الله أحاج لك بها عند الله እያለ ይናገራል። በጎን ደግሞ እነዛ ደግሞ ምን ይሉታል? أترغب عن ملة عبد المطلب እያሉ ማለት ይደጋግሙበታል። ስለዚህ በዛን ሰዓት ማለት ነው እንግዲህ እሱም تحير ውስጥ ወይም ደግሞ ማለት ነው መዋለል ውስጥ ማለት ነው ወደቀ፣ ብይታ ውስጥ ወደቀና ማለት ነው መጨረሻ ላይ የተናገረውን ነገር እንመለከታለን። فأعاد መለሱ ሁለቶችም ደግሞ ማለት ነው አቡ ጀህልና እንደዚሁም አብዱላህ ብን አቢ ኡመያ ተብሎ የሚጠሩት ማለት ነው ሁለቶቹ መለሱበት። فكان ከዚያም በኋላ ሆነ አለ آخر መጨረሻ ማለት ነው ما ነገር መጨረሻ ያለው ነገር قال ያለው የሆነው ነገር ማለት ነው መጨረሻው እንግዲህ ሆነ።
طيب هو እሱ እኮ ማለት ያለው የሆነው ነገር መጨረሻው ሆነ። هو እሱ እኮ ያለው ነገር على ملة عبد المطلب فكان ሆነ آخر መጨረሻው ما ነገር قال ያለው ነገር መጨረሻ ሆነ። هو እሱ እኮ ማን አቡ ጣሊብ ራሱን ነው هو የሚለው ራሱን ልክ ማለት እንግዲህ እንደ ሌላ አካል አድርጎ እየሰየመ ነው ያለው። هو ሲል ራሱን ማለት ነው። እሱ እኮ አይ ማን አቡ ጣሊብ ማለት ነው። هو على ملة عبد المطلب አለ። على ملة በመንገድ ላይ ነው ያለው። عبد المطلب በአብዱል ሙጠሊብ ማለት ነው እንግዲህ በሽርክ መንገድ ላይ በዛ መንገድ ላይ ነው ያለው። መልእክተኛው ማለት የሚናገረው ንግግር አልተቀበልኩትም ብሎ በዚህ ላይ ማለት ነው አቡ ጣሊብ በል እንደው መጨረሻ ላይ ማለት ነው አቡ ጣሊብ ሊሞት አካባቢ ላይ የገጠማት ግጥም አለ። ምን አለ? ولقد علمت بأن دين محمد من خير أديان البرية دينا لولا مخافة وحذار مسبة لوجدتني بذاك سمحا مبينا ብሎ የተናገረበትም አጋጣሚ አለ። እኔ እኮ ማለት በእርግጥ የሙሐመድ صلى الله عليه وعلى آله وسلم ዲን ትክክለኛ ዲን ከፍጥረታቶች ሁሉ ማለት ወይም ፍጥረታቶች ሁሉ ካመጡት ከሆነው ዲን ይበልጥ ማለት ትክክለኛ ዲን መሆኑን አውቃለሁኝ አለ። لولا الملامة أو حذار مسبة فوجدتني بذاك سمحا مبينا አለ። ማለት እዚህ ጋር ወቀሳ የሚባለው ነገር ባይኖር ኑሮና እንደዚሁም ስድብ የሚባለው ነገር መተቸት የሚባለው ነገር ባይኖር ኖሮ ሰዎች ባይተቹኝ ኑሮ ማለት ነው በዛ ነገር ላይ ማለት በግልጽ እጅ የሰጠሁኝ ሁኜ ባገኝህ ነበር ብሎ የተናገረበትም አጋጣሚ ያለ አቡ ጣሊብ እያወቀ ነው ማለት ነው የጠመመው። نسأل الله العافية ونسأل الله أن يثبتنا على نهج السلف وعلى الكتاب والسنة بفهم سلف هذه الأمة. نكتفي بهذا. سبحانك اللهم وبحمدك.